ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ጥቅምት 16 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎቻችን ከመሄዳችን በፊት በቅድሚያ ዋና ዋና ዜናዎቹን ጠቆም እናደርጋችሁ። የህወሓቱ አፈቀላጤ ጌታቸው ረዳ የህወሓት አመራሮች እርስ በርስ ለመገናኘት ችግር የገጠማቸው መሆኑን አስታውቋል። ዘርዘር አድርገን ይዘነዋል፣ ትሰሙታላችሁ። ታሪካዊ ጠላት ግብጽ አዲስ ሊቋቋም ነው በተባለው የትግራይ ተዋሕዶ ቤተክርስቲያን ዙሪያ እጇን ያስገባች መሆኑ ተረጋገጠ። ጥብቅ ማስጠንቀቂያም ተሰጥቶበታል። ዜናችንም ይዞታል። በውጊያ ላይ ያለው የኢትዮጵያ ጦር እንቅስቃሴን በተመለከተ አሜሪካ ለህወሓት አዋጊዎች ሳተላይት መረጃን እንደምታቀብል አንድ መረጃ ወጥቷል። ዜናችንም ይዞታል። የህወሓት ኃይሎች በወረራ በያዙት የወሎ መሬት ላይ የተዘራውን የደረሰ ሰብል አጭደው ወደ ትግራይ እያጓጓዙ ነው። ዛሬ የወጣውን አዲስ መረጃን አካተናል፣ ትሰሙታላችሁ። ቻይና በአንድ ወሳኝ ጉዳይ ኢትዮጵያን አመሰግናለሁ፣ ዛሬም ከጎንሽ ነኝ፣ ስጋት አይግባሽ ብላለች። አንድ አፍታም ይዞታል። እነዚህና ሌሎች ሀገራዊ መረጃዎችን ይዘናል። በቅድሚያ ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እናመራለን። ህወሓት በአሁኑ ሰዓት እያደረገ ባለው ውጊያ የኢትዮጵያ ጦርን እንቅስቃሴ በተመለከተ ከአሜሪካ የሳተላይት ኩባንያዎች ሙሉ መረጃዎችን እያገኘ መሆኑን መረጃዎች አመላክተዋል። በዚህም በአሁኑ ሰዓት የህወሓትን ጦር እየመሩ ያሉት እነ ጻድቃን ገብረ ትንሳይ ከአሜሪካ አመራሮች ጋር በሳተላይት የስልክ ግንኙነቶችን ሲያደርጉ የሚያሳይ ተንቀሳቃሽ ምስል ይፋ ሆኗል። ከዚህ በተጨማሪ ከዚሁ ከሳተላይት ምስል እንቅስቃሴ የመጀመሪያው ልውውጥ ጋር በተያያዘም የህወሓት ሰዎች እርስ በርሳቸው መረጃ ሲለዋወጡ የሚሰማ ያፈተለከ ድምጽ እንደዚሁ ዛሬ ወጥቷል። አሜሪካ ለህወሓት ውጊያ ሌላን ወገን እንቅስቃሴ በተመለከተ የሳተላይት ምስልን ስታቀብል ይህ የመጀመሪያው አለመሆኑን ከዚህ ቀደም የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከኒውዮርክ ታይምስ ጋር ባደረጉት ቆይታ መረጃውን ይፋ ማድረጋቸው የሚታወስ ነው። ህወሓት በአሁኑ ሰዓት በአሜሪካ እንደዚሁም በመንግስታቱ ድርጅት ሳይቀር ቀጥተኛ ድጋፍ የተደረገለት መሆኑን የሚያሳዩ መረጃዎች እየወጡ ነው። ከዚሁ ጋር በተያያዘም የኢትዮጵያ መንግስት ከዚህ ቀደም የተባበሩት መንግስታት 7 የረድኤት ሰራተኞችንም ማባረሩ እንደዚሁ የሚታወስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጦርነቱን በግልጽ ካላወገዘች የራሴን የትግራይ ተዋሕዶ ቤተክርስቲያን አቋቁማለሁ በማለት ሰሞኑን ከትግራይ ሀገረ ስብከት ወጣ ከተባለው መግለጫ ጋር በተያያዘ ግብጾች ከጀርባ ያሉበት መሆኑ ተረጋገጠ። የግብጽ ኦርቶዶክስ ቤተክርስቲያን የትግራይ ኦርቶዶክስ ቤተክርስቲያን ለተሰኘ ህገወጥ መዋቅር ስልጣነ ክህነት በመስጠት የሚያደርገውን ጣልቃ ገብነት እንዲያቆም ጠይቋል። ውጭ ያሉ አህጉረ ስብከት ሊቃነ ጳጳሳት ባደረጉት ሪፖርትም የትግራይ ኦርቶዶክስ ቤተክርስቲያን በሚል የሚደረግ እንቅስቃሴ መኖሩንና ለዚህም የግብጽ ኦርቶዶክስ ቤተክርስቲያን ስልጣነ ክህነት በመስጠት እያደረገች ያለውን ጣልቃ ገብነት በመኮነን ሀሳቦች የተነሱ መሆኑ ታውቋል። በውይይቱ ለግብጽ ቤተክርስቲያን በጉዳዩ ላይ ተገቢ የሆነ ደብዳቤ እንዲጻፍ የተጠየቀ ሲሆን ጉዳዩ ያልተቋጨ በመሆኑ ውይይቱ እንዲቀጥል ከቅዱስ ሲኖዶስ ጽሕፈት ቤት የተገኘው መረጃ ያመላክታል። የቅዱስ ሲኖዶስ ምልአት ከዚሁ ጋር በተያያዘ በ40ኛው የጠቅላላ መንበረ ፓትርያርክ ሰበካ ጉባኤ ባወጣው የአቋም መግለጫ በኢትዮጵያውን እየተፈጠሩ ላሉ ችግሮች መፍትሄው ጸሎት መሆኑን በማመን ምልአተ ጉባኤው 40ኛው የጠቅላላ መንበረ ፓትርያርክ ሰበካ ጉባኤ የተመላከተ መሆኑ ታውቋል። ህወሓት በአሁኑ ሰዓት ትግራይ ሀገር ናት በማለት የትግራይ መከላከያ ሰራዊት እንደዚሁም የትግራይ መንግስት በማለት በሀገርና በመንግስት ደረጃ ራሱን እየቆጠረ ሲሆን የትግራይ ኦርቶዶክስ ቤተክርስቲያን የሚለው ጉዳይም ከዚሁ ጋር የተያያዘ ሆኖ ነው የታየው። ሆኖም የቤተክርስቲያንን እውቅና አግኝቶ በመቆሙ በኩል ከግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን ጋር ግንኙነት የመጀመሩ ጉዳይ ግን በቅርብ ነው ይፋ የወጣው። የህወሓት አመራሮች እርስ በርሳቸው በቂ የሆነ መረጃን መለዋወጥ የማይችሉበት ደረጃ ላይ ደረሱ። በአሁኑ ሰዓት የአየር ድብደባውና የድሮን ጥቃቱ በከፍተኛ ደረጃ እየበረታ መሄዱ ጋር በተያያዘ የህወሓት ወታደራዊና ፖለቲካዊ አመራሮች እርስ በርሳቸው የሚገናኙበት ሁኔታ ፈተና ውስጥ የገባ መሆኑ ታውቋል። ከህወሓቱ አፈቀላጤ ጌታቸው ረዳ ጋር አጭር የስልክ ቆይታ ያደረገው ፎከስ ኦን አፍሪካ ጌታቸው የአድዋን የጀት ድብደባ በተመለከተ አጠቃላይ ማብራሪያን እንዲሰጠው ጠይቆት ነበር። ጌታቸው ረዳ በዚህ ዙሪያ በሰጠው ማብራሪያም በትግራይ በአሁኑ ሰዓት የስልክ ግንኙነት ስለሌለ እሱም ቢሆን ከሌሎች ጓዶቹና ወታደራዊ አመራሮች ጋር የሚገናኘው በሳተላይት ስልክና በወታደራዊ ሬዲዮ መገናኛ መሆኑን አመላክቶ በዚህም ቢሆን በቂ የመረጃ ልውውጥ ማድረግ ፈታኝ እየሆነ መሄዱን አመላክቷል። ጌታቸው በዚሁ ፎከስ ኦን አፍሪካ አጭር የስልክ ቃለ ምልልሱ እንደቀደሙ ስልኮቹ ድምፁ የጠራ ሳይሆን የተወሰነ የጥራት መጓደል ታይቶበታል። ይህም ከአየሩና ከድሮን ጥቃቱ ጋር በተያያዘ ከመቀሌ በመውጣት ሌላ አሳቻ ስፍራ የተደበቀ መሆኑን አመላካች ሆኖ ይታያል። ጌታቸው በዚሁ ማብራሪያው ለምን ጄቶቹ ጥቃት ሲያደርጉ በአየር መቃወሚያ መከላከል አልቻላችሁም የሚል ጥያቄ የቀረበለት ሲሆን በሰጠው ምላሽም ጄቶቹ 4 ኪሎ ሜትር ከፍታ ላይ ሆነው ቦምቦችን ስለሚለቁ በአየር መቃወሚያ መከላከል ያልተቻለ መሆኑን በዚሁ ቃለ ምልልሱ አመላክቷል። በትላንትናው ዕለት በሱዳን መፈንቅለ መንግስት በማካሄድ የሱዳንን የመሪነት ስልጣን ሙሉ በሙሉ የጠቀለሉት የሱዳኑ ሽግግር መንግስት ፕሬዝዳንት ሌተናንት ጀነራል አብዱል ፈታህ አልቡርሃን ከተፈነቀሉ በኋላ ደብዛቸው የጠፋው ጠቅላይ ሚኒስትር አብደላ ሐምዶክ እስር ቤት ሳይሆን እኔ ቤት ናቸው ሲሉ ዛሬ ተናገሩ። ሌተናንት ጀነራል አብዱል ፈታህ አልቡርሃን በዛሬው ዕለት በሰጡት ፍንጭ አልቡርሃን ለደህንነታቸው ሲል እኔ ቤት አርፈው እንዲቀመጡ አድርጌያቸዋለሁ። ብሉምበርግ በቅርብ ባሰራጨው ዘገባ ደግሞ አልቡርሃን ከዚህ በኋላ ሐምዶክ ቤታቸው ሄደው አረፍ ማለት ይችላሉ ብሎ መናገራቸውን ጠቁሟል። ሆኖም ሐምዶክ ከዚህ በኋላ አርፎ ቤታቸው እንደ ተራ ሱዳናዊ ዜጋ እንዲኖሩ እንጂ በጠቅላይ ሚኒስትርነት ስልጣን አይደለም፣ ቤትም አርፈው ቁጭ ብለዋል ሲሉ ተናግረዋል። ሌተናንት ጀነራል አብዱል ፈታህ አልቡርሃን መፈንቅለ መንግስቱን ካካሄዱ በኋላ ጠቅላይ ሚኒስትር አብደላ ሐምዶክንና ሌሎች የታሰሩ ሚኒስትሮቻቸውን በአፋጣኝ እንዲለቁ በአፍሪካ ህብረትና በተባበሩት መንግስታት በኩል መጠየቃቸው የሚታወስ ነው። አሜሪካ በአንጻሩ ወታደሩ የሰራው ስራ አግባብነት ተቀባይነት የለውም፣ በመሆኑም የሲቪል አስተዳደሩ ወደ ቦታው ይመለስ፣ ካለበለዚያ የጀመርነውን ግንኙነት ይበላሻል በማለት ማስጠንቀቂያና ማስፈራሪያ አዘል መግለጫዋን አውጥታለች። ሱዳናውያንም ዛሬ መፈንቅለ መንግስቱን በመቃወም በካርቱም አደባባይ በመውጣት የተቃውሞ ሰልፎችን አካሂደዋል። ሆኖም የጸጥታ ኃይሎች በከፈቱት ተኩስ በርካቶች መሞታቸውና በርካቶች መቁሰላቸው ተሰምቷል። በዛሬው ዕለት ከወደ ወሎ የተለቀቁ የፎቶግራፍ ምስሎች የህወሓት ታጣቂዎች የወሎ ገበሬን ምርት እያጨዱ ሲሰበስቡ የሚያሳዩ ሆነዋል። ህወሓት በአሁኑ ሰዓት በወረራ በያዛቸው የወሎ አካባቢዎች አርሶ አደሩን ከቀየው በማባረር ተፈናቃይ ከማድረግ ባለፈ ማዳበሪያና ምርጥ ዘርን በውድ ዋጋ ገዝቶና ተበድሮ የዘራውን ዘር በማጨድ ወደ ትግራይ እያጓጓዙ መሆኑ መረጃዎች ሲያመላክቱ ቆይተዋል። በዛሬው ዕለትም የወጡ ምስሎች እንደሚያሳዩት የህወሓት ታጣቂዎች ማጭዶችን ከትግራይ ምድር አስመጥተው ሲያጭዱ የሚያሳዩ ናቸው። የአርሶ አደሩን ከብት በጥይት በመግደል እንደዚሁም ሀብት ንብረቱንም በመዝረፍ ብሎም ቀየውን ለቆ እንዲሰደድ በማድረግ የህወሓት ኃይሎች በወሎ አርሶ አደር ላይ ታሪክ ይቅር የማይለው የግፍ ግፍ ሰርተዋል። የምዕራቡ ዓለም ከህወሓት ጦርነት ጋር በተያያዘ የኢትዮጵያ መንግስት ለማንበርከክ በተባበሩት መንግስታት ጸጥታው ምክር ቤት በኩል ተደጋጋሚ ስብሰባዎችን ሲያደርግ ለ10 ተከታታይ ጊዜ ውድቅ ያደረገችው ቻይና በዛሬው ዕለት ኢትዮጵያ ያደረገችላትን ውለታ አመስግና ወደፊትም ከኢትዮጵያ ጎን የምትቆም መሆኗን አስታውቃለች። ከ5 አስርት ዓመታት በፊት የምዕራቡ ዓለም ቻይና የተባበሩት መንግስታት አባል እንዳትሆን ሽንጡን ገትሮ ከተከራከረ በኋላ ጉዳዩ ወደ ድምፅ መስጠት ሲያመራ ኢትዮጵያ ለቻይና ድጋፏን የሰጠችበት ሁኔታ ነበር። በዚህም የቻይና መንግስት የኢትዮጵያን ውለታ አንረሳውም በማለት ዛሬም ከኢትዮጵያ ጎን የሚቆም መሆኑን አሳውቋል። በሰብአዊ መብት ሽፋን በኢትዮጵያ ውስጥ ጉዳዮች ጣልቃ የሚገቡ የውጭ ኃይሎችን ቻይና ትቃወማለች ሲሉ የቻይናው ፕሬዝዳንት ዢ ጂንፒንግ ተናግረዋል። ቻይና የዓለም አቀፍ ድንጋጌዎች ጠበቃ፣ ዓለም አቀፍ ፍትሐዊነትና ፍትህን በማስጠበቁ ረገድ ቁልፍ ሚና ተጫውታለች ሲሉ ዢ ጂንፒንግ ተናግረዋል። ቤጂንግ በተባበሩት መንግስታት የቻይና ህዝባዊ ሪፐብሊክ ህጋዊ መቀመጫ የተመለሰችበትን 50ኛ ዓመት ያከበረች ሲሆን በመርሃ ግብሩ የቻይናውን ፕሬዝዳንት ዢ ጂንፒንግን ጨምሮ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ፣ የዲፕሎማቲክ መልእክተኞችና በቻይና የሚገኙ የዓለም አቀፍ ድርጅቶች ተወካዮች ተገኝተውበታል። የቻይና ህዝባዊ ሪፐብሊክ መንግስት ለተባበሩት መንግስታት የቻይና ብቸኛ ህጋዊ ወኪል መሆኑን የጠቆሙት ፕሬዝደንቱ ይህም ለቻይና ህዝብ ድል መሆኑን ነው የተናገሩት። ለ50ኛ ዓመታት የቻይና ህዝብ የማይታክት መንፈስ እያሳየ በተለዋዋጭ ሁኔታዎች ውስጥ ሆኖም የቻይና ልማት በትክክለኛው አቅጣጫ ላይ በመቆሙ በሀገራቸውና በሰው ልጅ ልማት ውስጥ ትልቅ ምዕራፍ መጻፉን አንስተዋል። የቻይናና የኢትዮጵያን ወዳጅነት ጠቁመው ለተባበሩት መንግስታት ውሳኔ ድምጽ ከሰጡት አገራት አንዷ ኢትዮጵያ መሆኗንም አስታውሰዋል። ሁለቱ አገራት በዓለም አቀፍ ግንኙነት ላይ ተመሳሳይ ፍልስፍና የሚጋሩና ሁለቱም ነፃ የውጭ ፖሊሲን የሚደግፉና የውጭ ጣልቃ ገብነትን የሚቃወሙ መሆናቸውን ዢ ጂንፒንግ ተናግረዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።